ዩክሬንን በቃኝ ያስባለው የሩሲያው ቲዩ 160። የዩክሬን ጦርነት የአሜሪካና የሩሲያ እንጂ የዩክሬንና የሩሲያ አይደለም ይባላል። ዳሩ ዩክሬንን አሜሪካ ቆማ ብታስመታትም አሜሪካ ሩሲያን የምትፈራው እንደ ቲዩ 60 እና ከድምፅ ፍጥነት 27 ጊዜ የሚወነጨፈውን ሱፐርሶኒክ ሚሳኤል መቋቋም ስለማትችል ነው። የሩሲያ ጉዳይ ለምዕራባውያን የእግር እሳት ሆኗል። እንዳሻሽ ብለው እንዳይተዋት ጠላት ሆነችም። እንዳይገጥሟት እንደ ቲዩ 160 አይነት እሳት የሚተፉ የኒውክሌር ጣዮች አሉ። ምዕራባውያኑ እንደ ባልቴት በየቦታው እየተሰበሰቡ እንደው ምን ይሻላል፣ እረ ምን ይሻላል እያሉ ነው። የሚሻለውን ግን ማግኘት አልቻሉም። ከመሃል ዩክሬን ፍርስርሷ እየወጣ ነው። አሁን ላይ ዩክሬንን ታሪክ እያደረገ የሚገኘው ቲዩ 160 እያያችሁ ግቡበት፣ ዩክሬን ለመቀጣጫ ትሆናችሁ እያላቸው ነው። ዓለማችን በአየር ኃይል ታሪኳ ከገነባቻቸው የውጊያ አውሮፕላኖች መካከል እርሱን ያክል ሽንጠ ረጅም፣ ከባድና በሱፐርሶኒክ ፍጥነት የሚምዘገዘግ የለም ነው የተባለው። ከባህር ጠለል በላይ 1263 ኪሎ ሜትሮችን በሰዓት እንደዋዛ ሽው ብሎ ሲያልፍ የሰማ ባለጋራ ሁነኛ የአየር መቃወሚያ አልኖሮት ከሆነ በቅጽበቱ ውስጥ ሕይወቱ በነበር ማህደር ላይ ስለመመዝገቡ እምብዛም አያጠራጥርም። አውሮፕላኑ ላይን አይበቃም፣ ፍጥነቱ ለጉድ ነው። ሽው ብሎ ካለፈ በኋላ የሚታየው ጥሎት የሄደው ፈንጂ በእሳት ኳስ ሲጎመራ ነው፣ ወይም ደግሞ ከስር የጠረገው ረጅም ሕንፃ ዘፍ ብሎ ሲወድቅ ነው። የጣለው ፈንጂ ስራውን መስራት ሲጀምር ቲዩ 160 ማረፊያው ላይ ደርሶ ሞተር እያቀዘቀዘ ይሆናል። በጸረ አውሮፕላን ሚሳኤል መምታትም የማይታሰብ ነው። ይህን ምዕራባውያንን የሚያሸብረውን ቲዩ 160 የሰሜን አትላንቲክ ጦር ቃል ኪዳን ኔቶ ብላክ ሃክ በሚል የኮድ ስም ሲጠራው፣ የቀድሞዋ ታላቋ ሶቪየት ኅብረት ግን በመዝገብ ስምህ ቲዩ 160 ተብለህ ትጠራለህ ብላ የልደት ሰርተፍኬቱን በወሳኝ ኩነቶች አረጋግጣ እንደ አውሮፓውያን አቆጣጠር በ1981 ሰጥተዋለችም። ከሶቪየት ኅብረት መውደቅ በኋላ ተተኪ ሞግዚት ነኝ ያለችው ራሻ አቧራውን አራግፋ ኩላስኩላ ሞሽራ ከ4 ዓመታት በኋላ እንደገና ወደ ስራ ያስገባችው ሲሆን እንደ አውሮፓውያን አቆጣጠር በ2008 ደግሞ ማሻሻያዎች አድርጋበታለችም። ቲዩ 160 አር በሚል ስያሜ ወደ ጦር አሰላለፏ ውስጥ ሁነኛ ቦታ ሰጠችው። ይኸው ዩክሬንን ታሪክ እያደረጋት ነው እና አሜሪካም ከሩቅ ሆነው እየተቁለጨለጩ እግዚኦ እያሉ ይገኛሉ። አያድርስብን እያሉም ይመስላሉ። ውድ የምን አዲስ ቤተሰቦች፣ የሽንጠረዥሙ የሶቪየት ኅብረት የመጨረሻው ቦምብ ጣይ አውሮፕላን ቲዩ 160 ነው። እንደ አውሮፓውያን አቆጣጠር 2017 አንዱ ብቻ 3 ቢሊዮን 570 ሚሊዮን ብር ዋጋ ያወጣ ነበርም። 2146 ባለ ሁለት መኝታ 40 60 ኮንዶሚኒየሞች ተያይዘው ሲበሩ በሉትም። ዓለም ለሰው ልጅ መጥፊያ ምርምሮችና ቴክኖሎጂዎች እንዲህ ያሉ ዘግናኝ ወጪዎችን ነው የምታወጣው። በተለይ ሩሲያ በደህንነቷ ጉዳይ ቀልድ አታውቅም። ደግሞም እውነት አላትም። ባላንጣዋ ነገሯን ሁሉ ጦርነት ላይ የምታውለው አሜሪካ ናትም። ዓለምን አንቀጥቅጠው ሲገዙ የኖሩት አውሮፓዎች ናቸው ጠላታቸው። እናም ፑቲን እንዲህ ቢጨክኑ አይፈረድባቸውም። ከአፍንጫው እስከ ጭራው ድረስ ስንለካው 54.1 ሜትሮች ይደርሳል። ግማሽ የኳስ ሜዳም ያክል ቁመት አለው። ክንፎቹ ከዳር ዳር 35.6 ሜትሮች ይደርሳሉ። ከአዲስ አበባ መስቀል አደባባይ ወደ ቦሌ ኤርፖርት ከሚወስደው መንገድ ስፋት በ4 ሜትሮች ብቻ ነው አነስ የሚሉትም። እንግዲህ እነዚህ ክንፎቹ ላይ ሞተሮች እንደ ጭራው ነው መገጠማቸውን ልብ ይለዋል። ለመንደርደሪያ የሚሆን 2.2 ኪሎ ሜትር ለጥ ያለ አስፋልት ካገኘም ሳያንገራግር ብድግ ይልና ወደ 52,000 ገደማ ጫማ ወደ ላይ ተጉዞ 12,223 ኪሎ ሜትር የሚያክል ርቀትን በሰዓት 1236 ኪሎ ሜትሮች አቆራርጦ ይጨርሰዋል። ቲዩ 160 አጠቃላይ 275,000 ኪሎ ግራም የሚደርስ ግዙፍ ክብደትን ይዞ የመብረር ብቃት የተላበሰ ሲሆን 16,330 ኪሎ ግራም የሚመዝኑ ቦምቦችንም እንደ እርግብ ጫጩት በጉያው ሸሽጎ ሲምዘገዘግ ከልካይ የለበትም። ውድ የምን አዲስ ቤተሰቦችም፣ በነገራችን ላይ የሩቁን እንኳን ብንተወው በቅርቡ በዚህ ተዋጊ አውሮፕላን የተሻሻለው ሞዴል የሚያዘንባቸው ቦምቦች ጥሙን ባይቆርጡለት ጊዜ ኬኤች 101 እና ኬኤች 102 የሚባሉ ክሩዝ ሚሳይሎችን ጭምር በገፍ እያምዘገዘገ ዩክሬንን የፍርስራሽ ክምር እንዳደረጋት በስፋት ይነገርለታል። አሜሪካን የሚያሸብራት ሌላም ጉዳይ አለ። ለፑቲን ደረት መንፋት በአገራችን ከሚገኙ በርካታ ጆሮ ጠገብ አባባሎች መካከል ጌታዋን የተማመነች በግ ላቷን ውጭ ታሳድራለች የሚለውን አባባል የሚስተካከል ስለመኖሩ እንጃ። ሩሲያና ዩክሬን ጦርነቱ ውስጥ ከመግባታቸው በፊት አሜሪካና አውሮፓ ለፑቲን ዛቻና ምክር ሐሳብ ሲሰዱ ሰንብተው ጦርነቱ ከቃል አልፎ መሬት ላይ እውን ሲሆን እንኳን አገራቱ ከዩክሬን ጎን ወታደሮቻቸውን ሊያዘምቱም በቡድን የገነቡት የሰሜን አትላንቲክ የጦር ቃል ኪዳን እንኳን ጥርሱ የበሰበሰ አንበሳ ሆኖ ቁጭ አለም። ለነገሩማ ወትሮም የማይናከስ ውሻ አጥብቆ ይጮሃል ነው ነገርየው። ምዕራባውያኑ ዝም ከማለት በሚል ያረጁ የጦር መሳሪያዎቻቸውን ለዩክሬን ጭነዋል። የዩክሬን የጦር ሰዎች ምናቸው ሞኝ መሳሪያዎቹን ለጠላቶቻቸው ሩሲያ ሸጠዋል። ውድ የምን አዲስ ቤተሰቦች፣ እዚህ ላይ ጥያቄው አሜሪካና ምዕራባውያን ሩሲያን እንዲህ የፈሯት ለምንድን ነው የሚለው ነው። እስኪ አንድ ማሳያ እንጥቀስም። በቀደም አሜሪካ አገር ይያዝልኝ ብላ ስትጮህ ፑቲን ምን አሉ? በመንገዴ የሚገባ ካለ በታሪኩ አይቶት የማያውቀው ጥፋት ሳሎኑ ድረስ እልክለታለሁ፣ በፈለገው መጠን ስፋትና ጥልቀት አጸፋውን እመልሳለሁ፣ ልብ ያለው ልብ ይበላሉ። ከዚያ በኋላ ሁሉም እግሩን ሰብስቦ የሚሆነውን ከዳር ሆኖ ይታዘብ ገባ። ደፍሮ ከዩክሬን ጎን የተዋጋ አንድም አገር የለም። እሳቱን ለብቻው አስታቅፏት ያረጁ መሳሪያዎቻቸውን እየላኩላት ነው። ዩክሬን በታሪኳ አይታ የማታውቀው መዓት እየወረደባት ነው። መሪው ያመጣውን ዕዳ ህዝቡ እየተጎነጨው ነው። ውቧ ዩክሬን፣ የስንዴዋ የነዳጇ አገር ዩክሬን ፍርስርሷ እየወጣች ነው። ሩሲያ ይህንን ያክል ደረቷን እንድትነፋ ያደረጋት ኢኮኖሚዋ ግዙፍ መሆኑ ብቻ አይደለም። ይልቁንስ ወታደራዊ ቴክኖሎጂዎቿ ሲሰሟቸው ውሃ የሚያስጠሙ፣ ቁመት ሲለካኳቸው የገላጋይ ያለ የሚያስብሉ መሆናቸው ነው። ለምሳሌ ከላይ ካለው ቲዩ 160 በተጨማሪ ሩሲያ ኒኩለር መሸከም የሚችል አንድ ለየት ያለ ሚሳኤል አላትም። ይህንን ሚሳኤል በጣም ለየት የሚያደርገው ከድምፅ ፍጥነት 27 ጊዜ መፍጠኑ ብቻ አይደለም፣ በዓለም ላይ የሚገኝ የትኛውም የሚሳኤል መከላከያ ሊከላከለው አለመቻሉ ነው። በዚህ ሚሳኤል ፊት ዓለም አሁን የደረሰባቸው ሁሉም የሚሳኤል መከላከያ ቴክኖሎጂዎች አይናቸው የታወረ፣ ጆሮአቸው የተደፈነ ነው። ያው እጅና እግራቸውንም ቄጤማ በሉትም። ሚሳኤሉ ሙከራ በተተኮሰ ጊዜ በዚህ በኩል ሲያልፍ አየሁት የሚል እማኝ ሳይኖር 5954.5 ኪሎ ሜትር ድረስ ሰተት ብሎ ሄዶ ክሬምሊን ውስጥ የሚገኝ የልምምድ ኢላማውን ዶግ አመድ ማድረጉ ተዘግቦለታል። ውድ የምን አዲስ ቤተሰቦች፣ እዚህ ጋር ከሞስኮ እስከ ዋሽንግተን ድረስ ያለው ርቀት 4578 ኪሎ ሜትር ብቻ መሆኑን ልብ ይለዋል። ሌላው ጠላት ይህንን ሚሳኤል ተከትለው እዛው አየር ላይ እንዳያፈነዱት ጠብቀው እንዳይከላከሉት ያደረገው የፍጥነቱ ጉዳይ እንዳለ ሆኖ ዋናው ነገር ግን እንደ ሌሎቹ ሚሳኤሎች በቀጥታ አስቀድሞ በተሰጠው አቅጣጫ ከመሄድ ይልቅ ጠላቶቹን ግራ ለማጋባት ኢላማውን እስከሚያደበይ ድረስ የጉዞውን አቅጣጫና ከፍታ ወዲያው ወዲያው እንዳሻው መለዋወጡ ነው። ሚሳኤሉ የት ላይ ነው የሚለውን ለማወቅ በፍጹም የማይቻል ነው። ራሻዎቹ ኢቫንጋርድ እያሉ የሚያቆላምጡት ይህ ከሀገር አቋራጭ ሚሳኤሎች ቁንጮ የተቀመጠው ሃይፐርሶኒክ ሚሳኤል ወትሮም እንኳንስ ዘንቦብሽ እንዲያውም ጤዛ ነሽ የተባለለትን የአሜሪካንና የሩሲያን መካረር ወደ ሌላኛ ከፍታ እንደወሰደው የሁለቱን ሀገራት ጉዳይ በትኩረት የሚከታተሉ ተንታኞች ይናገራሉ። ታዲያ ይህንንና መሰል የጦር ቴክኖሎጂዎችን ከሩሲያ ጓዳ እየተመለከተም ሩሲያ ከዩክሬን ጋር በጀመረችው ጦርነት ወታደራዊ ኃይል ጣልቃ ገብቼ መፍትሄ አመጣለሁ የሚል ካለ አቋሙ ራሱን ከማጥፋት አይተናነስምና ቅድሚያ አንዴ ከመቁረጡ በፊት 1000 ጊዜ መለካትን ገንዘብ ያድርግ ይላሉ የሩሲያ ባለስልጣናትም። አበቃን። መልካም ጊዜን ተመኘን። ምን አዲስን subscribe በማድረግ ልዩ ትንታኔዎችን ያገኙም።